ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስለዚህ እንግዲህ አዳበል ኢስላም በማንኛውም መልኩ እኛ ብናውቀውና ብንጠቀምበት ብንመራ ኑሮ በዲናችን ከማንም ስልጣኔ መበደር ባላስፈለገን ነበረ። ካስፈላጊው በላይ ነው በሁሉ ነገር መመሪያ ያስቀመጠው እስላም ማለት ነው። ይሄ ሁሉ ግን እኛ ተሸክመን እያለን እንዲሁም እያነበነብነው በየቀኑ እያነበብነው አናውቀውም ምን እያለን እንደሆነ ማለት ነው። ካለማወቃችን የተነሳ የሌሎቹን እንደገና ስልጣኔ የሚባለውን የኩፍር ርዝራዥ እንደገና በአድናቆት ስንቀበልና ስንከተል እንታያለን። እስላም ግን በዚህ ደረጃ ሳይቀር እያንዳንዷ በግለሰብ፣ በቤተሰብ፣ በህብረተሰብ ማንኛውም አላቃ በምን መልክ መስተናገድና መራመድ እንዳለበት እንደዚህ የተጣራ የሆኑ አያቶችን ነው የሚያስቀምጠው ማለት ነው። ከዚህ በመቀጠል አሁንም ሌላ አዳብ ደግሞ ሊጠቁመን ነው። ላ ተጃሉ ዱዓ الرسول بينكم ከዱዓ ባዕድኩም ባዕዳ ይላል። እናንተ ኡመተል እስላም ደግሞ የአለቆቻችሁን ክብር መጠበቅ አለባችሁ ከመለክተኛው ጀምራችሁ። መለክተኛው እንደናንተ ሰው ቢሆንም እንደ ሰው እንደ ተራ ነገር አትዩት ማለት ነው። ስለዚህ መለክተኛውን ስትጠሩ የአላህን ነብይ እስበርሳችሁ እንደምትጠራሩት በነጠላ ቃል አታንጠልጥሉ መለክተኛዬን ይላል አላህ Subhanahu Wa Ta'ala። እና አንዳንድ አጅላፎች በደውዮች መጡና ተገጠር አካባቢ ያ መሐመድ ይሉ ነበረ። እና የት አለ መሐመድ ይላል ልክ እንደ ጓደኛው አድርገው ማለት ነው። እና ሰሃቦች ስቅቅ ይላቸዋል። አረ ያ ረሱላህ በል ይሉታል። እኔ ባባቱ በጠራው ስም አይደል የጠራሁት ምን አጠፋሁ ይላል። ላ ተጃሉ ዱዓ الرسول بينكم የአላህን መልእክተኛ እስበርሳችሁ ስትጠራሩ ከዱዓ ባዕድኩም ባዕዳ አንዱ ሌላው ጓደኛውን እንደሚጠራው ያ አህመድ፣ ያ ዑመር፣ ያ አብደላህ እያልክ አትጥራ የአላህን መልእክተኛ። እርግጥ ነው መታወቂያ ስማቸው መሐመድም አህመድም ሌሎችም ብዙ ስሞች አሏቸው። እነዛ ነጠላ ስሞችን ማንጠልጠል የለባቸውም። የአክብሮት የማዕረግ ስም ልትሰጡት ይገባል የአላህ መልእክተኛ ይላል ማለት ነው። እና የአላህ መልእክተኛ ስትጠሩ ያ ረሱላህ፣ ያ ነብይላህ እያላችሁ በክብር በማዕረግ ስሙ ጥሩት እንጂ በመታወቂያ ስሙ አታንጠልጥሉ ይላል። ይሄም ሌላ አዳብ ነው ማለት ነው። እንግዲህ ከሳቸው ጀምሮ ማንኛውም ክብር ያለው ሰው የማዕረግ ስም ካለው በማዕረግ ስሙ መጠራት ያለበት መሆኑን ያመለክታል። ዋናው መነሻ እሳቸው ሲሆኑ ማለት ነው። እና መልእክተኛውን እንደ ተራ ሰው ያ መሐመድ የብነ አብደላህ ይሏቸው ነበር አንዳንዶቹ ዝም ብለው በደውዮች። እንደዚህ ማድረግ የለባቸውም። አዩኩም እብኑ አብዱል ሙጠሊብ ይላል አንዳንዱ እንደውም እንደ ህፃን ልጅ ዝም ብሎ እና የአብዱል ሙጠሊብ ልጅ የት አለ ይላል። የአብዱል ሙጠሊብ ህፃን ልጅ አስመስሎ ማለት ነው። ሂጅራ ከሄዱ በኋላ መዲና እንኳን ሳይቀር ትልቅ ነስር ላይ ደርሰው መንግስት መስርተው ይመጣና አንድ ጀለፍ በቃ በደዊ አይነ ወለዱ አብዱል ሙጠሊብ ይል ነበረ ማለት ነው። እንደዛ አታድርጉ። የሰውን ክብር ዝቅ ማድረግ አይገባም። የኔን ነብይ ደግሞ ክብር መድፈር ማለት እኔንም እንደ መድፈር ስለሚቆጠር የአላህን መልእክተኛ እስበርሳችሁ እንደምትጠራሩ በቁንጥል ስሙ አትጥሩት፣ የማዕረግ ስም ሳትጨምሩ ያ ረሱላህ፣ ያ ነብይላህ፣ ያ ሐቢበላህ እያላችሁ በአክብሮት ስም መጥራት አለባችሁ እንጂ አንተ ጓደኛህን እንደምትጠራው ዝም ብለህ በነጠላ ስም ማንጠልጠል የለብህም ይላል ማለት ነው። ቀድ يعلم الله الذين يتسللون منكم لواذا። ከዛ አያይዞ ደግሞ ቅድም እንደተባለው በአሰባሳቢ ጉዳይ ላይ ተሰባስባችሁ በህብረት በምትገኙበት ጊዜ አንዳንድ ወስላቶች አለቃ ሳታስፈቅዱ እንዲያትወጡ ተብለው እያለ ሰው የማያያቸው መሆኑን ካወቁ በግድግዳ ወይም በጓደኛው ጠለላ ሾለክ ብሎ የሚሄድ ሰው እንዳለ አውቃለሁ አለ አላህ Subhanahu Wa Ta'ala። ሱብሃንአላህ። እና እንግዲህ አንዳንድ ሰው ልክ ዳር ይቀመጥና ከጀርባ ሰው ግርግር በሚልበት ጊዜ ቆም ሁለት ሶስት ሰው ቆም ባለበት ጎንበስ ይልና በእግራቸው ሸለክ ብሎ ይሄዳል ማለት ነው። ቀደም ብሎ ታይቶት ያበቃ ሽፍል ይጠፋል። እገሌን ያየሁት መስሎኝ የት አለ ሲል አይ የለም ዞር ዞር ይል ኧረ እኔም አይቼው ነበረ ይላል። ደብዛው ይጠፋል ማለት ነው። ቀድ يعلم الله الذين يتسللون منكم አለ። ከናንተ ተሽለክልከው የሚሄዱትን አውቃለሁ። ሊዋደን በጓደኛቸው ወይም በቃጠለላ ሹልክ ብለው በሰላጃው ስር የሚሄዱትን አያቸዋለሁ አለ አላህ Subhanahu Wa Ta'ala። ማን ነው የማን ስርዓት ነው እንደዚህ አድርጎ እንግዲህ ሰውን የሚመራና የሚቆጣጠረው ማለት ነው። እና ከሰው ልትሰወር ትችላለህ፣ ልታሞሸልክ ትችላለህ፣ ከኔ ግን መደበቅ ትችላለህ አለ አላህ Subhanahu Wa Ta'ala። እኔ አልፈቀድኩም እንዳትወጡ ሳታስፈቅዱ ብዬ ያለሁኝ አሁንም ያልገባቸው እንደዚሁ ሰው አየን አላየን ይሉና ግራ ቀኝ ካዩ በኋላ ሰው እንደማያቸው ካወቁ ጎንበስ ብለው ሽል ብለው የሚሄዱ እንዳሉ አቃለሁኝ አለ አላህ Subhanahu Wa Ta'ala። የተሰለሉነ ሚንኩም ሊዋዘን ማለት ሙኽተፊን ከሌላው እንግዲህ የሚጠልላቸውን ነገር ተጠቅመው ሾለክ ብለው የሚሄዱ እንዳሉ እኔ አቃለሁኝ። እነዛ ሰዎች ሰውን ሊሸውዱና ሊያታልሉ ቢችሉም ከኔ መደበቅና ማሞሽለክን እንደማይችሉ አውቀው አደብ ቢገዙ ይሻላል ይላል ማለት ነው። በመሆኑም فليحذر الذين يخالفون عن امره በዚህ በስብሰባም ይሁን በማንኛውም አጋጣሚ ከነብዩ ፍቃድ የሚያፈነግጡ ሰዎች ይጠንቀቁ አለ። የአላህ መልእክተኛ እንደማንኛውም መሪ አይደለም። የሱን ክብር የሚነካ በቀጥታም ሆነ በተዘዋዋሪ እኔ እቆጣጠረዋለሁኝና የአላህ መልእክተኛ ያልፈቀደውና ያልወደደውን ነገር በስውርም ሆነ በገሃድ ማድረግ የለባችሁም እና እሱ የማይፈቅደውን ነገር ለማድረግ የሚሞክሩ ሰዎች ቢታረሙ ይሻላቸዋል አለ አላህ Subhanahu Wa Ta'ala። አንቱሲባሁም ፊትና ይሄን ማስጠንቀቂያ እንግዲህ ሰምተው አደብ የማይገዙ ከሆነ ሁለት ችግር ያጋጥማቸዋል ይላል። አንደኛ በዱንያ ላይ ፈዲሃ ይመጣባቸዋል። እንደዚህ የሚያሞሸልኩ ሰዎች ስርዓት የማያከብሩ ሰዎች ከሆኑ አላህ Subhanahu Wa Ta'ala ያልጠበቁትና ያላሰቡት መከራ ችግር ላይ ሊጥላቸው ይችላል በዚህ ሙኻለፋቸው ሳቢያ ይላል። አው ዩሲበሁም አዛቡን አሊም ወይም ደግሞ በመጨረሻው ሀገር የውመል ቂያማ በዚህ ሙኻለፋ ሳቢያ ከባድ የሆነ ቅጣት ጀሃነም ሊመጣባቸው ይችላልና ኢን አጅለና ወአጅላ ብፈልግ አሁኑ እዚሁ ልፈድህ ላዋርድህ ይችላለሁኝ፣ ብፈልግ ደግሞ አኸራ ላይ ላርመጠምጥ ይችላለሁና ነብዩን መክለፍና ያለሳቸው ፍቃድ መንቀሳቀስ ራሱ ቀላል እንዳላደለ እወቁና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። እንደገና በሌላ አባባል ላ ተጅዓሉ ዱዓ الرسول በይነኩም ከዱዓ ባዕዲኩም ባዕደን በሚለው በሌላ መልክ ተፈስሯል። ነብዩን አለይሂ ሰላቱ ወሰላም በአንድ ነገር አስቀይማቸው አላህ ይልህ ቢሉ እንደማንኛውም ሰው እርግመት እንዳይመስልህ ለማለትም ተፈስሯል። ዱዓ አለይክ እንግዲህ ሰው ተተበደለ ታስቀየምከው ያዝንብሃል። ባፉ እንኳን ደፍሮ ባይናገር አላህ ያጥፋህ ባይልህ እንኳን ልቡ ያዝናል አይደል? አንድ ሰው ቀልብ ያገኝሃል ይላል ያገሬ ሰው። ማሻአላህ ጥሩ ዒባራ ናት። ቀልብ ያገኝሃል፣ አትፈራም እንደ ትልቅ ሰው ፊት እንደዚህ ለምን እንደዚህ ትላለህ ይልሃል። እና ሰው ብዙ ጊዜ ትልቅ ሰው ሰው እንዲጠፋ እንዲጎዳ አይፈልግም። አፉን ሞልቶ እንዲህ አድርግህ ላይልህ ይችላል። ግን ቅስም የሚሰብር ነገር ከሰራህ ክብሩን የሚነካ ነገር ሲሰራ ታየህ ልቡ ያዝንብሃል ማለት ነው። የዛ ጊዜ አላህ በዛ ምክንያት በላ ሊያመጣብህ ይችላል ማለት ነው። እና ዱዓ ረሱል በይነኩም ከዱዓ ባዕዲኩም ባዕዱ አንድ ጓደኛህን ብታስቀይመው ቢረግምህ እንኳን ያው ላይደርስብህ ይችላል ማለት ነው፣ በተለይ ካልዞለምከው። ግን የአላህ መልእክተኛ ክብር የሚነካ ነገር ከሰራህና ቅር ከተሰኙ ምናልባትም ሊረግሙህ ይችላሉ ማለት ነው፣ የከፋ ነገር ከሆነ። ካልሆነም በልባቸው እንኳን ቅር መሰኘቱ እንደ መርገም ነው የሚቆጠረው። የነብዩን እርግመት እንደ ቀላል አትየው፣ ወሳኝ ነው፣ አደጋ ላይ ይጥልሃል ማለት ነው። ስለዚህ የፊተኛው ነብዩን እንደ ተራ ሰው አትጥራቸው ለማለት ነው። ዳዕዋ ሚነል ሙናዳት ኒዳ الرسول እንደማለት ነው ማለት ነው። ይሄኛው ግን ዱዓ አለይክ ሊረግሙ ይችላሉ፣ ይሰድቡሃል ማለት ነው። እንደዚህ አድርገው እንደዚህ ብለው ተተናገሩ ያ ነገር አደጋ ላይ ይጥልሃልና እንደ ቀላል እንዳታየው ይሄን ጉዳይ በጣም ጥንቃቄ ማድረግ ያስፈልጋል ተብሏል ማለት ነው። እና ዩኻሊፉና አን አምሪሂ የሚለው ደግሞ አጠቃላይ ነው። ከነብዩ ፍቃድ ይሄ በአካል ቢኖሩም ባይኖሩም አሁንም አለ። ከነብዩ ሸርዕና ፍቃድ ኒዛም ውጭ ከሆነ አንድ ሰው ይጠንቀቅ። የአላህ መልእክተኛ መልእክቱን አድርሰው ሂደዋል። በአካል መኖራቸው ሸርጥ አይደለም። ሱናቸውን የሚዳፈር ሰው ፈሊህዘር الذين የሚለው አሁንም ይመለከተዋል ማለት ነው። እና አነስ ብኑ ማሊክ ረሂመሁላህ ታቢዒ ነበሩ። በመዲና ከተማ እንግዲህ በጣም የታወቁ ታላቅ ዓሊም ነበሩ። ፈትዋ ይሰጡ ነበር። በመናሲክ ጊዜ በሐጅ ወራት አንዱ መጣና ኢህራም ላረግ ፈልጌ ነበረ፣ የት ነው ኢህራም የማረገው ብሎ ጠየቃቸው። ያው ሚቃት ነዋ ዙልሁለይፋ አሉት። ሚቃት እኔ ቤት የተዘጋጀ እዚሁ ኢህራም አድርጌ መሄድ እፈልጋለሁኝ። لا تفعل አሉት። እንደዛ አታድርግ። ይሄማ ቢሆን ኑሮ ለመጀመሪያ ሚቃት ለምን አስቀመጡ ነብዩ? እሳቸውም እኮ ቤት ነበራቸው። ቤታቸው ለምን ኢህራም አድርጋችሁ እናንተም ቤታቸው ኢህራም አድርጋችሁ ውጡ ለምን አላሉም? እዛ ኢህራም ቦታው መስነው እዛ ሄደው ኢህራም ማረጋቸው እኮ ሸርዑ የአላህ ፍቃድ እዛ ነው ማለት ነው። አንተ አስቀድመህ ለምን እዚህ ኢህራም ታረጋለህ? ምንም ችግር የለውም የተወሰኑ ሚሎች ቢጨምር ምን አለ አለ። أخاف عليك الفتنة አሉት። አበደን አልፈቅድልህም ማለት ፊትና ፈራለሁኝ። أي فتنة تخاف አለ። ፊትና مخالفة الرسول عليه الصلاة والسلام የአላህን መልእክተኛ መኸለፍ ፊትና ላይ ይጥልሃል ብሏል አላህ Subhanahu Wa Ta'ala አሉ። እንግዲህ አላህ ዓሊም ተመልከት። እሳቸው እንግዲህ በዛ ዘመን ያው ነብዩ ካለፉ ተስንት ጊዜ በኋላ ነው የነበሩት ኢማሙ ማሊክ ማለት ነው። ግን በአካል ሲኖሩ እሳቸውን የሚያስቀይም አትስራ ማለት አይደለም። ሸርዓቸውን የሚነካ ነገር ከሰራህ ነብዩን አዛ እንዳረክ ይቆጠራል። ይሄን ካደረክ ደግሞ ፊትና እንደሚመጣ በፈራልሃለሁና ነብዩ ሚቃት ሄደህ ነው ኢህራም ማድረግ ያለብህ። አስቀድመህ እዚህ ካረክ ለምንድነው ሌሎቹ እሳቸው እዚህ ያላደረጉት? ለምንድነው ሰሃቦቹ እዚህ ያላደረጉት? አንተ እንደገና ከማን በልጠህ ነው እዚህ የምታደርገው? ይሄን ካደረክ ሙኻለፈተ ሸርዕ ስለሆነ ፊትና ፈራልሃለሁ። ለምን አላህ فليحذر الذين يخالفون عن امره የአላህ መልእክተኛ ትእዛዝ ምንድነው? ሚቃት ላይ 6 ሚቃቶችን መድበዋል በየአቅጣጫው። ኢህራም የሚያረግ ሰው ለሐጅም ሆነ ለዑምራ እዛ ቦታ ማለፍም የለበት መቅደምም የለበት ብለው መድበዋልና ከዛ ውጭ የሚያደርግ ሰው ያ ሙኻለፋ እንደሰራ ይቆጠርና አላህ Subhanahu Wa Ta'ala የዛተው ነገር ሊደርስበት ይችላል በማለት አስረዱት ማለት ነው። አላ ተነበሁ ኢነ ሊላሂ ማ ፊ ሰማዋቲ ወልአርድ አላህ Subhanahu Wa Ta'ala በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ የእርሱ ናቸው። በመፍጠርም በመቆጣጠርም በማስተዳደርም ዓለም በሙሉ ዳር እስከ ዳር የኔ ግዛት ናት ይላል አላህ Subhanahu Wa Ta'ala። ስለዚህ በግዛቴ ውስጥ ተፍቃዴ ውጭ የሆነ ነገር እንዲራመድ እንዲስተናገድ አልፈቅድላችሁም። ይህንን ሰማያትንም ሆነ ምድርን የሚመራ ስርዓት መዘርጋት ያለብኝ እኔ ባለቤቱ ነኝ። የኔ ስርዓት ተትቶና ተረግጦ እንደገና የጥላቶቻችሁን ስልጣኔና ስርዓት የበላይ አርጋችሁ ለማራመድ አትሞክሩ ይላል አላህ Subhanahu Wa Ta'ala። ይሄው ዛሬ አክስ ሆኗል ማለት ነው። የአላህ ስርዓት የሚባለው የት ቦታ ነው ያለው? ዓለም በሙሉ በሸያጢኖች በጡቃቶች መመሪያና ኒዛም ነው የሚመራው ያለው ማለት ነው። አላህ ግን መምለካዬን እንደመቀማት ይቆጠራል አለ። የሰማያትና ምድርን የፈጠርኩት እኔ ነኝ፣ ሰዎችን የፈጠርኩት እኔ ነኝ፣ ሁሉን ነገር የመደብኩት እኔ ነኝ። እዚህ መምለካዬ ላይ እኔ የማልፈቅደውና የማልወደውን ኒዛም አምጥቶ የሚያስገባ ሰው በእኔ ላይ መፈንቅለ መንግስት እንዳደረገ ይቆጠራል እያለ ነው አላህ Subhanahu Wa Ta'ala። እና አንተ ምን አገባህ ፍጠር እንጂ ተዛ በኋላ እኛ በምንፈልገው ኒዛም እንመራዋለን፣ ዞር በል እንደማለት ነው ማለት ነው። ይሄ ደግሞ ቀላል ነገር አይደለም። ከዚህ ላይ እንግዲህ በመነሳት ብዙ ልንጠነቀቅ የሚገባው አሁን ጊዜ ዲሞክራሲ በሚል ፈሊጥ ያው የአላህ ጥላቶች የሚፈልጉትን ለራሳቸው አገዛዝ የሚመቻቸውን ኒዛም ነው የሚያስቀምጡት፣ ለሰው ልጆች የሚጠቅመውን ሳይሆን። ለሰው ልጆችማ የሚጠቅመውን አላ ያዕለሙ መን ኸለቀ ወል ለጢፉል ኸቢር፣ ከጌታ የበለጠ ላንተ የሚያስብ አለ፣ ላንተ የሚያውቅ አለ። ግን ሸሪዓተል ኢስላም የሚባል ነገር አንድ ሰው በምላስ እንኳን እንዲያነሳ አይነገርም፣ አይፈቀድለትም ማለት ነው። احتلال አድርገውታል ዓለምን ማለት እኮ ነው። እና ሸሪዓተል ኢስላም ከተባለ ኋላ ቀር የት ነው ያለው? በ21ኛው ክፍለ ዘመን አንተ ስለ ሸሪዓ ታወራለህ? ይሄ ዞላም ይልሃል ማለት ነው። በጨለማው ክፍለ ዘመን ያለፈውን ነገር ሊጭኑብህ እኮ ነው። ያንን የጨለማ ዘመን ስርዓት አንተ የጨለማ ዘመን ስርዓት የሚባለው የአላህ ኒዛም ነው። የጃሂልያውም ቢሉ ምንም አልነበረም፣ እኛም እንጋራቸዋለን። ግን እስላምን ጭምር ነው የጨለማው ክፍለ ዘመን የሚሉት ማለት ነው። የነሱን ኒዛም ብሩህ አድርገው እንደገና የአላህን የጨለምተኞች አስተሳሰብ ይሉታል ማለት ነው ሸሪዓተል ኢስላም። አላህ ግን Subhanahu Wa Ta'ala ሰማይ ምድርን ማን ነው የፈጠረው? ነቃ እስቲ ነቃ በሉ አለ አላህ። እሬት ነው እንቅልፍ ናችሁ፣ በእንቅልፍ ተውጣችኋል እኮ ምን እያሉ ምን እየሰሩ ነው እነዚህ ሰዎች? እስቲ ነቃ ብላችሁ ስሙ እዚህ ላይ የሚባለውን ነገር ይላል። ኢነ ሊላህ በተእኪድ ማ ፊ ሰማዋት ወልአርድ መኽሉቃት የማን ናቸው? በሰባቱ ሰማያት ሙሉ ያሉ መልአኮች አላህ ናቸው። በምድርም ላይ ያሉ ዳር እስከ ዳር ፍጥረታት የተባሉ አንድ ሰው የፈጠረ የለም ከኔ በስተቀር እኔ ነኝ። የፈጠርኩላችሁንም ስልጣን የምትሉትንም ንብረት የምትሉትንም ገንዘብ የምትሉትንም እውቀት የሚባለውን ወላሁ ኸለቀኩም ማ ተዕለሙን እኔ ነኝ የፈጠርኩት።
ከዛ በኋላ ይሄን ሁሉ ካደረኩኝ በኋላ በገዛ አገሬ በገዛ ግዛቴ የኔን ስርዓት ወደ አሽቀንጥራችሁ እንደገና የጥላቶችን ስርዓት እንዴት ትመድባላችሁ? ኧረ ሰዎች ልብ በሉ ይላል አላህ Subhanahu Wa Ta'ala። ቀድ ያዕለሙ ማ አንቱም ዐለይህ እናንተ ያላችሁበትን ሁኔታ እኮ አላህ ጠንቅቆ ያውቃል ይላል። አንተ በተለያየ ስም በተለያየ ቋንቋ ብታሸበርቀው ባጢሉን እኔ ታንተ የበለጠ አውቀዋለሁ፣ ምን እየሰራህ እንደሆነ ምን እያሰብክ እንደሆነ ለኔ ምንድነው የምትነግሩኝ ያላችሁት ይላል። ወየውመ ይርጀዑነ ኢለይህ እነዚህ ሰዎች እንግዲህ በዚህ በዱንያ ላይ የፈለገውን ነገር ተከትለው ሊነግዱ ይችላሉ፣ ግን የተለታት አንድ ቀን ወደ እኔ መመለስ አይቀርም እና የኔን ስርዓት ትተውና ረግጠው የሸያጢኖችን መመሪያ በአለም ላይ ዘርግተው ህዝቦችን እየጨፈጨፉና እያተራመሱ የሚጓዙ ሰዎች በዚህ መልክ እንደፈለጉ ናጠው አይቀሩም። ከለታት አንድ ቀን እኔ ፊት ተመልሰው ይመጣሉ፣ ለፍርድ ይቀርባሉ ይላል። ያኔ ምን ይሆናል? ፈዩነቢኡሁም ቢማ አሚሉ በአገሬ ላይ በህዝቤ ላይ ሲሰሩት የነበረውን ግፍና በደል እነግራቸዋለሁኝ። ስለማልቸኩል ነው እንጂ አንድ ባንድ የምትሰራውን ደቂቃ ደቂቃ በሰኮንድ በሰኮንድ እከታተላቸዋለሁኝ። ነገ ግን እኔ ፊት በሚመጡ ጊዜ ምነው በግዛቴ ላይ ሰማያትና ምድርን ፍጥረታትን ያስገኘሁት እኔ ነበርኩኝ፣ የኔ የዘረጋሁት ዓለም በእኔ ስርዓት መመራት ሲገባው ለምንድነው ህዝቦችን እና በሸያጢን መንገድ የነዳችኋቸው ብዬ የምጠይቅበት ጊዜ ይኖራል። ያኔ አላደረግንም ብለው ሊክዱ ቢችሉ አይችሉም። ፈዩነቢኡሁም ቢማ አሚሉ የሰሩትን ስራ አንድ ባንድ ከእስከ ይነግራቸዋል በዝርዝር ማለት ነው። እነሱም ብቻ አይደለም እናንተስ ሰዎች አይደላችሁም እንዴ? ለምንድነው የኔ የጌታችሁ መመሪያ ወደ ጎን ትታችሁ የጠላቶቻችሁ በጎች ለሆነ የቻላችሁ? ለምን ተቀበላችኋቸው? ለምን ተከተላችኋቸው ብዬ የምጠይቅበት ጊዜ ይመጣል ይላል። ለዛ ቀን መልስ እንዲኖራችሁ ዛሬ አቋም ይኑራችሁ። እኛ የፈለገ ይሁን ከፈጠረን ጌታ ፍቃድ ውጭ ከሸሪዓተ እስላም ውጭ ምንም አይነት ስርዓት አንቀበልም አንከተልም ያላለ ሁሉ የአላህ ጥላት አጃቢዎች ሆኗል ማለት ነው። ወደድክም ጠላህም። ስለዚህ የእነሱን ጥይት ፈርተህ እንግዲህ አንተ አንገትህን አጥፈህ ዝም ብለህ አሚን የምትል ከሆነ ጀሃነም ከሱ ጥይት ያነሰች ናት እንደማለት ነው። ስለዚህ እንገናኛለን እያለ ነው ለገዡም ለተገዡም። እና ሁላችሁም የምትሰሩትን አያለሁ አውቃለሁኝ፣ የምትሰሯትን አንድ ባንድ ምንተን የምትደበቅ ነገር የለም። ያኔ እንገናኝ መልስ እንዳያጣኝና ማጣፊያ እንዳያጥራችሁ ከፈለጋችሁ ዛሬ መታገል አለባችሁ የአላህን ስርዓት ለማስከበር። ይህንን ካላደረጋችሁ ግን እናንተም ራሳችሁ የወንጀለኞች ተባባሪዎች በመሆናችሁ እዚህም ይረግጧችኋል፣ ይጨፈጭፏችኋል፣ እዛም ደግሞ የኔ ቅጣት ይጠብቃችኋል እያለ ነው አላህ Subhanahu Wa Ta'ala። ወላሁ ቢኩል ሸይን ዓሊም፣ አላህ በሁሉ ነገር ጥልቅ አዋቂ የሆነ ጌታ ነው። ለሱ የምትነግሩት ነገር የለም፣ እሱ ሁሉን ነገር ይነግራችኋል። ስለዚህ ልትክድ እንኳን ብትፈልግ የገዛ አካልህን ያስመሰክርብሃል። እጅህ፣ ዓይንህ፣ ጆሮህ፣ እግርህ፣ ቆዳ ሳይቀር እኔ እንደዚህ ሰርቻለሁ፣ እኔ ገሌ ህገ መንግስት ሲረቀቅ ጣቴን አውጥቼ መርቄያለሁኝ አጽድቄያለሁኝ እያለ እጅህ ይናገራል ማለት ነው። የፈረምክበት እጅህ፣ ያ የተናገርክበት ምላስህ፣ ድጋፍ የሰጠህበት የጨፈርክበት እግርህ በሙሉ ያው እንደዚህ ዲሞክራሲ ታወጅልን ደስ ብሎን ስንደንስ ነበረ እያለ ይናዘዛል የገዛ አካልህ ማለት ነው። ስለዚህ እዚህ ላይ እንግዲህ ምንድነው ሰው የሚችለውን ያህል ነው። እንደዚህ አይነት ነገር አዕዳኡላህ ለዚህ ለርኩስ እንግዲህ አላማቸው ህዝቦችን ለመርገጥና ለመጨፍጨፍ የሚጠቀሙበትን ስርዓት ተብሎ እሱን እንግዲህ በግድ እንድታጎበድድ ያደርጉሃል ማለት ነው። ያው አቅምህን ያህል ነው። እና መራ ሚንኩም ሙንከረን ፈሊዩገይርሁ ቢየዲህ ነው። ከቻልክ አቅም ካለህ እንደነሱ ወንድነህ ታገልና የራስህን የጌታህን ስርዓት አስከብር ማለት ነው። ከዛ በታይ ዝቅ ያልክ ከሆንክ ደግሞ በቃልህ አውግዘው። ቢያንስ እኔ ምርጫ የሚባል ነገር ድጋፍ የሚባል ለባጢል አልሰጥም። ደግነቱ እነሱም ዲሞክራሲ ነው የሚያስገድዳቸው የለም፣ የፈለገ ይምረጥ ነው የሚሉት ለይስሙላ። አሁን ግን እየተገደደ ነው። ቤትህን እየቆረቆረ እያንዳንዷ ባትወጣ ወዮልህ ተይዞልሃል እየተባልክ ነው ያለው። ለምን አያያዙን አይቶ ፈሪ አባራሪ ያጣው። መጀመሪያ የፈለገ ይምረጥ የፈለገ አይምረጥ ይባል ነበረ። ያ ጥሩ ነበረ። በዛ ጊዜ ዝም ብሎ ሄዶ የሚመርጠው እኔ ያንተን ባጢል ያንተን ኩፍር እወዳለሁ ማለት ነው። ሙሉ በሙሉ ያው ከሱ ጋር ነው ማለት ነው። ግን አይ መብት ከሰጣችሁኝማ እኔማ መሄድም የለብኝ ብሎ ቤቱ ከተቀመጠ አንድ ተቃውሞ ነው ማለት ነው።
አሁን ግን ደግሞ እንደዛ ሲሉ ተቆዩ በኋላ ያ ነገር አላረካቸውና አላዋጣቸው ሲል ደግሞ መውጣት አለብህ፣ ወደ ግዳጅ ተለወጠ ማለት ነው። ትናንትና ፍቃድ ነበር። ለምን አያያዝክን አይቶ ነዋ። ፈሪ ነህ፣ ሽሽተኛ ነህ፣ ያው ናውጣ ቢሉትም ችግር አያመጣም። እና ምን ነው ዲሞክራሲ እኮ የፈለገ ይመርጣል የፈለገ አይመርጥም አይደለም ወይ ሲባል አይደለም፣ በአክራሪ ዘመን አይደለም ይሄ እንደሚባለው እኛ እናውቃለን፣ ለእኛ ትነግረናለህ እንደ ይልሃል ማለት ነው። ስለዚህ ይሄ በጣም አደገኛ የሆነ ነገር ነውና ኒዛሙላህ ማዓ ኒዛሚል ኸልቅ በሚጋጭበት ጊዜ ትልቅ ፈተና የሚመጣው እዚህ ላይ ነው። ስለዚህ ቢያንስ ተሳታፊና ተባባሪ መሆን የለብህም። ተቃዋሚ ብትሆን የታደልክ ከቻልክ፣ ካልቻልክ ግን በምላስህ እንኳን ይሄ ነገር ስተት ነው ትክክል አይደለም ማለት ብትችል ይሄ ትልቅ ሙጃሂድ ነህ ማለት ነው። ይሄንንም ታልቻልክ ደግሞ በልብህ አዝነህ እኔማ አልሳተፍም የፈለገ ይሁን እንጂ ብለህ ቤት መቀመጥ ማን ከለከለህ? ግን ግር ብለህ ወጥተህ ሄደህ እንትን የምትል ከሆነ እኛ ሸሪዓ የሚባል ነገር በዛ ዓለም እንዲመጣ አንፈልግም፣ እኛ የእናንተ ነው የምንፈልገው እንደማለት ነው የሚሆነውና ስለዚህ አላህ Subhanahu Wa Ta'ala ወይም ይርጅዑነ ኢለይህ እነዚህ ضد الاسلام የሚሰሩና የሚያሰሩ ሰዎች ነገ ወደሱ ተመልሰው በሚመጡ ጊዜ ፈዩነቢኡሁም ቢማ አሚሉ የሰሩትን ደባ ይነግራቸዋል። አንተ እኮ ገሌን ተከትለ ለገሌ ስትጨፍር ነበር፣ ስታጨበጭብ ነበር፣ በብሔር በብሔረሰብ በቋንቋ እየከፋፈለ ሲጫወትብህ እንደ በግ ዝም ብለህ እንደ አህያ ታናፋ ነበር እሱን ተከትለ። እሱ ለጥቅሙ ነው። አንተ ምን አገኘህ ግን? ተመገዛት በስተቀር የምታገኘው ነገር የለም። ያን ነገር እንግዲህ ባትተባበረው ኑሮ ባለጌውም እንደዛ ባልተንቀባረረ ነበር። ግን ይሄንን ካደረጋችሁ ገዢዎቹም ተገዢዎቹም አስተባባሪውም ተባባሪውም እኔ ፊት ይቀርባል፣ እዛ እንገናኛለን። ወላሂ ቢኩል ሸይን አሊም፣ አላህ በሁሉ ነገር ላይ ጥልቅ አዋቂ የሆነ ጌታ ነውና እዛ ጊዜ ለኔ ምንም ነገር ማስረዳት የሚችል የለም። እኔ ግን የሰራችኋትን ሁሉ ሳትቀር አንድ ባንድ ነግራችኋለሁ። ከዛም ዋጋችሁን ወረታችሁን እሰጣችኋለሁ፣ የስራ ውጤታችሁን። ይህንን እወቁና ግቡበት ነው የሚለው አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله وبركاته.